ናችሁ? ሰላማችሁ ብዝት ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ትናንትናና ከትናንት ወዲያ ያው የነበረውን ሁኔታ ትንሽ እንነጋገር ብዬ ነው የገባሁት። እውነት ለመናገር በጣም ደክሞኛል፣ ግን ደስ የሚል ኤርትራውያኖች ሁሉ ተብለናል። እኔ ግን የሰው ቅጥፈት እንዴት ነው በእናታችሁ እግዚአብሔርን፣ የአንድ ሀገር መንግስት ዜጎችን፣ እኛ ዜጎች ነን፣ የእስራኤል ዜጎች ነን፣ አማራዎች ነን። ህዝባችን ላይ እየተደረገ ያለውን ነገር ለመቃወም ነው የሄድነው። ግን ምን ቢለን ጥሩ ነው? ኤርትራውያኖች ናቸው asylum ለቢንያሚን ናታንያሁ ሊጠይቁ ነው የሄዱ። ሲጀመር ኤርትራዊ ምን ብሎ አንተ ጋር መጥቶ ይጮሃል? ምን ጎሎባቸው? ሲቀጥል ደግሞ እኛ የሄድነው መጀመሪያውኑ አናግራለሁ ያለ እንደ መንግስት እሺ ካልክ በኋላ እንደ ዱርዬ ለመሆን ለምን አስፈለገ? ክደቱ ለምን አስፈለገ? እሺ እቀበላለሁ፣ ሀሳባችሁን እቀበላለሁ ከተባለ በኋላ በሰንበት መግባት ለምን አስፈለገ? ለምን መደበቅ አስፈለገ? እስኪ ንገሩኝ። ለምን መደበቅ አስፈለገ? አሁን በእናንተ በአንተ ቤት አሪፍ መሆን ነው፣ አሪፍ መሆን ነው። ረፊ አሪፍ መሆን ነው። כן, תחליפי בגדים, צודקת። አንዴ ጠብቁኝ። היא אמרה לך, אל תעשי את זה מה שאמרה לך. እና ለምን መዋሸት አስፈለገ? እኛ የጠየቅነው በዲሞክራሲ ነው። እንግዲህ ዲሞክራሲ ሀገር የኖርኩኝ፣ አሜሪካ ኖሬያለሁ፣ ዲሞክራሲን አውቃለሁ። የመናገር ብቃቱ አለ። የሰውን መብት በሚባለው በማስፈጸም ጉዳይ ላይ ግን ባዶ ነህ። 666 ብለን የምንለው ዝም ብለን አይደለም። እሺ ካልክ በኋላ፣ ህዝባዊ ግንኙነት አደርጋለሁ ካልክ በኋላ በዕለተ ሰንበት በቅዳሜ ምን አሾልኮ አስገባህ? ከኛ የሚጠፋ ነገር የለም። በነገራችን ላይ ውድ አማራያን፣ አማራ የሆናችሁ በሙሉ እዚህ ሀገር አየር መንገዱ በእጃችን ሲነሳ ከዛ በእጃችን፣ ግንኙነታችን ከምትጠብቁት በላይ ነው። ኦኬ፣ እሱ እሑድ እገባለሁ፣ ሰኞና ማክሰኞ ከህዝብ ጋር እገናኛለሁ፣ ሽርሽር አደርጋለሁ ብሎ እራሱ የራሱን የኤምባሲ ሰራተኞችን ተከትሎ ገባ። እኛ ደግሞ ያው ዱካውን አሽትተን ቦታው ላይ ደረስንበት ማለት ነው። እና የሚገባውን ነው የተናገርነው። ጭራሹኑ እንደ ማስተባበያ አድርጎ የተናገረው ግን የሚገርም የሚገርም ማለት ነው። ኤርትራውያኖች ናቸው፣ እኛ የእስራኤል ዜጎች ነን፣ ኢትዮጵያኖች ነን፣ አማሮች ነን። በህዝባችን ላይ እየተደረገ ያለው ነገር በሙሉ የምናወግዝ ነን። ስደተኞች ናቸው። ለኤርትራ መንግስት ማመልከቻ ሊያመለክቱ ነው እንዲህ። አረ እንዴት ነው ነገሩ? አብይ ሿሿ እስራኤልን ሿሿ መስራት አትችልም። አሜሪካ ላይ ተጨብጭቦልሃል። ጀርመን ላይ በበራስ ቤተሰቦች ሸብረብ ተደርጎልሃል። እዚህ ግን በመስኮት እያጮለክ እያየህን ነበር። ቴል አቪቭ ሆኜ አትበል፣ ኢየሩሳሌም ቁጭ ብለህ ያለበት ሆቴል ቆመን ነበረ ስንሳደብ ስንናገር የነበረው። አንተው ደግሞ መስኮትን መጋረጃ እንዲህ እያደረግ ታይን ነበር፣ እንተያይ ነበር እኮ፣ እንተያይ ነበረ እና ደስ የሚል ነበረ። የገባሁት እዚህ ሀገር ያሉ እውነት ለመናገር እግዚአብሔር አጥብቄ አክብሬ የማያቸው ቤተ እስራኤል በሰንበት ምድር እንኳን ሰንበትን እያከበራችሁ ጥሳችሁ የወጣችሁ፣ ለወገኖቻችሁ ሰንበትን ጥሳችሁ የወጣችሁ እጅግ አድርጌ ነው።
ሰላም እንዴት ነው? እንዳይ ተደብቆ ገብቶ ተደብቆ
התכוונתי לזה.
እሺ።
הנה חולצה, מה קשה לשים חולצה, להוריד את הגרביים ולשים במקום?
እሺ።
በጣም ቆንጆ ስራ ነው የሰራችሁት። እየተከታተልኳችሁ ነበር። አማራው ይሄን ሰሞን እግዚአብሔርም ከጎኑ እንደተሰለፈ ነው የሚታየኝ።
ወደ ሱዳን የወሰዱትንም ጥይትና መሳሪያ ያው እግዚአብሔር ይስጣቸው ውጭ ያሉ ወንድሞቻችን ባቀረቡት complain ተመልሶ ወደ አለፋ ወደ እንትን እንዲገባ መተማ እንዲገባ ተደርጓል። ያው የተወሰነውን ሰርቀውታል። እንግዲህ ምንም ማድረግ አይቻልም፣ ግን at least ተመልሷል። ወደ ደሴ ስንመለስ ደግሞ ደሴ አዜማዎቹ ውርደትን ተከናንበው ተመልሰዋል። በጣም ነው የደሴ ህዝብ ያኮራኝ። እንደዚህ ኮርቼ አላቅም። እና በተራ ነው ሁሉ ነገር መስመር እየያዘ ነው የሄደው እና እንግዲህ እግዚአብሔርን አምኖ
ከ2 ቀን በፊት ልቤን አመመኝ በጣም ስትል ነበረ። አይዞን ስራ እየተሰራ ነው። ደሴዎቹ ባይናገሩም ስራ እየሰሩ እንደሆነ ግን አስመስክረዋል። አንዳንዴ ማውራት አይደለም ዝም ብሎም ስራ መስራት አለ እና ይሄንን ታሪክ አስመዝግበዋል። ክብር ይገባቸዋል።
በጣም በጣም ነው ደስ ያለኝ። እኔ በጣም ተበሳጭቼ ነበረ። እንደዚህ እንቅልፍ አጥተን ኑሯችን ትተን መከራችን እያየን ወገኖቻችን ታስረው ያለ ፍርድ ቤቱ ነፃ እየለቀቃቸው አንዳንድ ሆዳም የብአዴን ባንዳዎች ከፍርድ ቤት ሕግ ውጭ ሆነው አግተዋቸው ተቀምጠው እንደገና ደግሞ አማራ ጠል የሆነ ድርጅት ራሱ ቀስቅሶ ራሱ አማካሪ ሆኖ ወገኖቻችን አሳስሮ ደግሞ አማራ ክልል ውስጥ መጥቶ መጨፈሩ በጣም አሞኝ ነበር። እውነቴን ነው። እኔ I felt bad ያኔ እነ ጎቤን ያጣን
ባለውን እኔ በፍጹም አልደገፍኩም ነበረ። ቢመጡና እነዚህ ሆዳም እነ የሺዋስና እና አንዱዓለም አራጌ ልካቸውን ቢነገራቸው ነው ጥሩ ብዬ ነበር። ይኸው እግዚአብሔር ይመስገን
ነገሯቸው። እና በጣም ደስ የሚል ሁኔታ ነው የሆነ። እናንተም እስራኤል ውስጥ ያካሄዳችሁት ሰልፍ በጣም ደስ የሚል ነበር። እየተከታተልኩ ነበር በነገራችን ላይ። በሚቀጥለው ቀን ግን ደግሞ የአስራት ደግሞ ዝግጅት ስለነበረ እሱን መከታተል ስለነበረብኝ አላየሁትም በብዛት።
በሚቀጥለውማ እኔም ደግሞ መጀመሪያ ምን ሆነ መሰለ፣ ቤተክርስቲያን ውስጥ ነበረ ኪዳነ ምሕረት። እሱ በሚመጣበት ሰዓት ኪዳነ ምሕረት የተላኩ ልኡካኖች ነበሩ እዚህ ገዳም እና ባለፈው የተደበደቡ አባት ነበሩና በእሳቸው ዙሪያ ላይ ፍትህ እየተጠየቀ ነበረ። እሱን ቪዲዮ እናሳያለን፣ እኛ እናሳያለን፣ እነሱ አይታይም። ጸብ ተነሳ፣ በዛ ድብድብ ገጠምን። የተወሰነ ፖሊስ ይዞ ሄደ። ከዛ በኋላ ነው ደግሞ ወደ አብይም ሩጫ ይሄድ ነው እና ብቻ እሱን ይሄንን ወከባም የፈጠረበት አንድ እዚህ ላይ እንድንቀር ወደ እሱ እንዳንሄድበት የተደረገ target ነበር። ግን ያው እንደነገርኩ ባለፈው አራቱም አቅጣጫ ላይ እንበተናለን እንዳልኩት እንትንም ነበረ፣ ማነው ስሙ፣ ኢያሪሆም ሄዶ ነበር። ኢያሪሆም አንድ አይነት አጋጣሚ አጋጥሞታል። እንዲህ አይነት እንትን መብረቅ ያላሰበው ነው፣ ሳያስበው ነው የተገናኘን እና ይሄንም ደግሞ ያው ያነበርንበት ሆቴል እንዲህ በመጋረጃ እያየን ነበር። Lobby ላይ ቁጭ ብሎ ቴልአቪቭ ነኝ ብሎ ሊያወራም ጀመር። መቼስ የሰውየው ውሸት ግን ጥግ ድረስ ነው።
አይ ነው አይ ብቻ ደስ ይላል። በተለይ አሁን ወደ ኪዳነ ምሕረት ቤተ እስራኤሎች ሁሉ አብረው ሄደው ያደረጉት ትብብር ያ የሚያሳየው አማራነት ከምንም በላይ እንደሆነ ነው የሚያሳየው። በሃይማኖት
አሁን አንድ ነገር እዚህ ላይ እንድትናገርልኝ የምፈልገው ነገር አለ። አንዳንድ ጊዜ እዚህ ሀገር ለምሳሌ እዚህ ያሉ ቤተ እስራኤላውያን የይሁዲ እምነት ተከታዮች ናቸው። ነገር ግን በሀገራቸው እና በሕዝባቸው ጉዳይ ላይ ምንም አይነት ድርድር የላቸውም። ሃይማኖታቸውን አይገድባቸውም። ማንነታቸውና ሃይማኖታቸው አልተምታታባቸውም። እውነት ለመናገር በእኛ በኩል ደግሞ ስንመጣ ሙስሊም አማራ ወንድሞቼ አንድ የምታስተካክሉት ነገር አለ። ሁላችንም እየተደበደብን ያለ ነው፣ እየተገደልን ያለ ነው በእምነታችን አይደለም፣ በማንነታችን ነው። እና ፈላሻ የሚሉ ስድቦችን ትናንትና አብይ አይሲስ ነው ብለን ስንል አይሲስ ሙስሊምን ይወክለዋል ብዬ አላምንም። እኔ በግሌ ሙስሊም የእግዚአብሔርን ቃል ይዞ የሚራመድ ነው እስከማውቀው ድረስ። እኛ አይሲስ ብለን ስንል የምንናገረው የእሱነን እና ሌላ ሀገራት እየሄደ የሚያደርጋቸውን የጦር መሳሪያዎችን የሚገዛቸው ምናምኖችን ነው። ከራሳችሁ ጋር እያደረጋችሁ ግን የምታመሳስሉ ከማንነታችሁ ጋር የሚምታታባችሁ እህት ወንድሞቼ ይሄንን አሽቀንጥራችሁ ልጥሉ ይገባል። እኛ የምንነጋገረው ስለ አንድ ህዝብ ነው።
ስለ ማንነታችን ነው። እምነታችን እኛ ከኖርን በኋላ ነው የሚመጣው።
True። እኔ እዚህ ላይ አንድ ነገር ማለት እፈልጋለሁ። የሙስሊም ማህበረሰብና የክርስቲያኑ ማህበረሰብ፣ ሁሉም ማህበረሰብ አብሮ ባንድ ላይ የኖረ፣ ተፋቅሮ፣ ሰርግ ሲሆን አንድ ከብት ለሙስሊም አንድ ከብት ለክርስቲያን ታርዶ አብረን ግን ማድ ላይ ቁጭ ብለን እየበላን የኖርን ማህበረሰቦች ነን። ሌላው ምጣተ አማራ የሚል ሞረሽ ያሳተመው መጽሐፍ አለ። እዛ ውስጥ ገብታችሁ ተመልከቱ። ወደኋላ ስትሄዱ አፄ ዮሐንስ የወሎ እስላሞቹን እንደዛ ያለ ርህራሄ ሲጨፈጭፍ፣ የወሎ አማራ እስላሞችን ያለ ርህራሄ ሲጨፈጭፍ፣ የትግራይ እስላሞችን ግን ቤተ መንግስት ውስጥ አስገብቶ እየጋበዘ ነው እነዛን ሙስሊም አማራዎች ይጨፈጭፍ የነበረ። ያ ራሱ አንድ point ነው። እየተገደልን ያለ ነው በእስላምነታችን በክርስትና ሃይማኖታችን ሳይሆን በአማራነታችን ነው። ያን ጠንቅቆ ማወቅ ያስፈልጋል። ይሄ ከታሪክ ከድሮ ጀምሮ የነበረ፣ አፄ ዮሐንስ ቤተ መንግስታቸው ውስጥ አስገብተው የትግራይ ሙስሊሞችን እራት ግብዣ እያደረጉ ሲያስተናግዱ የወሎ እስላሞችን ግን አማራ ስለሆኑ ብቻ እየጨፈጨፉ ነበር በዛን ሰዓት። እና ከታሪክም እንማር። የምንገደለው፣ የምንፈናቀለው፣ የምንሳደደው በአማራነታችን ነው። እስላም አንተ እስላም ነህ፣ አንተ ክርስቲያን ነህ ብሎ ለይቶ ትቶን አያውቅም። አማራ ከሆንክ እንድጠፋ ተፈርዶብሃል። እና በአማራነት ቁም። ሁላችንም በአማራነት ቆመን ሃይማኖታችን ክብራችን ነው። ግን ስንኖር ነው ያንም ሃይማኖት ልናከብረው የምንችለው። ስለዚህ በሃይማኖት አንከፋፈልም፣ በጎጥ አንከፋፈልም። አንድ አማራ ነን። ኢትዮጵያን ማዳን
እንዲነገር የምፈልገው ለምን እዚህ ጋር የነበሩ እኛ ስናስተጋባ የነበረው አብይ መሐመድ እንግዲህ ስሙን ነው፣ ስሙን ልንቀይረው አንችልም። የራሱ ስም ነው። አብይ መሐመድ ስሙ ነው። ስሙን እየጠራን ነበር የምንናገረው። ከአይሲሲዎቹ ጋር አዎ እየሰራ ነው። አብይ መሐመድ ገዳይ ነው፣ ትክክል ነው። ይሄንን ስለተናገርን ብቻ ወንድሞች እዚህ የይሁዲ እምነት ተከታዮች ፈላሾች እየተባሉ እንዲነገሩ ስለማልፈልግ ነው። አጥብቄ ይቃወማለሁ ይሄንን። ለምን እነዚህ ሰዎች ጎሎባቸው አይደለም። እመኑኝ፣ እናንተ አሁን ፈላሾች ብላችሁ ከምትናገሯቸው ሰዎች በክብር የሚኖሩ ሰዎች ናቸው። ዘመድ አዝማድ የሌላቸው ሰዎች ናቸው። እንደ ማንኛውም ሀገራቸው ላይ ቁጭ ብለው የሚኖሩ ሰዎች ናቸው። ግን ማንነታችን ተነካ ብለው የተነሱ ሰዎች እስከሆኑ ድረስ ሊከበሩ ግድ ይላል። ይህንን መናገር ስላለብኝ ነው። በየትኛውም አረብ ሀገር የተቀመጣችሁ ሙስሊም አማራ ወይ ደግሞ ክርስቲያን አማራ፣ አማራ በመሆናችሁ ብቻ ነው እየተሰደዳችሁ ያላችሁት። እና እናንተ እዛው ናችሁ እስራኤልን መሳደብ፣ እዛው ናችሁ እስራኤል ያለውን ህዝብ የመሳደቡ እንደ የትም አያደርሰንም። ብሔርተኝነቱ አለመግባት ወይም ደግሞ እንደው ተምታቶብናል። ማንነታችንና እምነታችን ተምታቷል። እምነት የግል ነው። አንድ ነገር ግን አለን የጋራ የሚያደርገን ማንነታችን አማራነታችን ነው። እናንተ በእምነታችሁ ትኖራላችሁ፣ ይሁዲው በእምነቱ ይኖራል፣ ክርስቲያኑ በእምነቱ ይኖራል። ሳትኖር እኮ እምነትም እየተቃጠለች ነው። ቤተክርስቲያን እየነደደ ነው። መስጊድ እየተቃጠለ ነው። እናንተ ጀዋር መሐመድ ስለተባለ ወይ ደግሞ እስልምና ወሬ ስላወራላችሁ በእስልምና ያቅፋችኋል ብላችሁ አስባችሁ እንዳይሆን ትጨረሳላችሁ። ማንነታችሁ ነው የሚያስጨርሳችሁ። የወሎ ሙስሊም ወንድሞቼ ሲፈናቀሉ በኤሊባቡር በፈጠራ ጊዜ ነው፣ በኢዳቸው ጊዜ ነው የተባረሩት። ሙስሊም ናቸው ብለው እንኳን አራሩላቸውም አማራ ስለሆኑ። ይሄንን ቆም ብለን ልናዳምጠው ይገባል። እምነትና ማንነታችን አናደበላልቅም።
ሁሉም ይሄን ጠንቅቆ ያውቃል። አንዳንድ ፌስቡክ ላይ የሚናፈሱትን ነገሮች ስትመለከቺ እነዚህ ሰዎች እኛን በሃይማኖት ሊከፋፍሉን የሚፈልጉ፣ በጎጥ ሊከፋፍሉን የሚፈልጉ እነማን ናቸው ብለን ጠንቅቀን እንወቅ። እነዚህ ሰዎች ተልእኮ ያላቸው ናቸው። ወይ የብአዴን ካድሬዎች ናቸው፣ ወይም ደግሞ ከስርዓቱ ጋር ትስስር የሆኑ ናቸው፣ ወይም ደግሞ እነዚህ ሰዎች በአንድ በኩል የሆነ ሌላ ዘር ያለባቸው አማራውን ለመከፋፈል ሆን ብለው የተነሱ፣ ቋንቋችን national language ሆኖ ሁሉም አብጠልጥሎ የሚናገረው ስለሆነ አደጋ ላይ ጥሎናል። ያም ተነስቶ አማርኛ ፈትፍቶ ይናገራል። አማራ ነው ወይ ነው ጥያቄው። እና እኛ ምንም አይነት ነገር ምንም ይምጣ፣ ፌስቡክ ላይ ይናፈስ፣ ቦታ አንሰጠውም።
ሙስሊም ወንድሞቻችንም እህቶቻችንም ያንን ቦታ አይሰጡትም። አሉኝ ጓደኞቼ፣ ሙስሊም ጓደኞቼ እንነጋገራለን። እነሱ ገና ካፋቸው ሲወጣ ነው ይሄ ለመከፋፈል የሚደረግ ስራ መሆኑን ነቅተው ያወቁት። እና በዛ በዛ ሁሉ ምንም ነገር ወደኋላ የሚያስብል ነገር የለም። አሁን ስራው መሰራት ያለበት የታሰሩት እስረኞች ይፈቱ። እንግዲህ ያው step by step ነው የምንሄደው። ፌዴራል ከክልሉ ይውጣ። እነዚህ ሁለቱ ነገሮች አሁን እንግዲህ next አጀንዳችን ሆኖ የምንሰራባቸው ነገሮች ናቸው። ያ ማይሆን ከሆነ ደግሞ እንግዲህ ያው የደሴን ህዝብ እንደቀሰቀስነው መላው አማራ ያው ungovernable እንዲሆን መቀስቀስ ነው።
አዎ፣ እኔ አሁን አንድ ያልተስማማኝና ያልተመቸኝ የትግል አካሄድ አለ በላይ። ምንድን ነው? ደሴ ሲነሳ ሌላው የሚተኛ ከሆነ፣ አንደኛው ሲነሳ አንደኛው የሚተኛ፣ ለምሳሌ ሸዋ ተነስቶ ሰልፍ ወጥቷል። አለመግባባትና አለመነጋገር ስላለ ነው ይሄ ሁሉ መፍረክረክ የመጣው። በዛ ዘራፍ ይላል፣ ሸዋ ነኝ ምናምን ነኝ ይላል። ግን የሸዋውን ወደ ጎጃም፣ የሸዋውን ወደ ወሎ፣ የሸዋውን ወደ ጎንደር ሊያያይዝ የሚችል አይነት ስራ እየሰራ እንዳልሆነ ይታያል። እዚህ ላይ መሰራት ያለበት ነገር ግን አራቱንም አካባቢ በአንድ ቀን ባለፈው በአንድ ሳምባ መተንፈስ እንደቻሉት ሁሉ ያን አይነት ስራዎች በድጋሜ መሰራት አለባቸው ብዬ አምናለሁ። በተናጠል የሚወጣ ነገር ኃይላችን ከማድከም ውጪ ምንም አይነት solution አናገኝም። በጋራ ስንወጣ ግን ተጽዕኖ ሲበዛ ይሄ በድንም ሊተርፍ ለራሱ ለሆዱ ሲል ይነሳል። ስለዚህ ጎጃሙ ሲነሳ ያኛው ዝም ካለ እሱን ቀጥቅጦ ያስተኛዋል። እንደገና ሌላ አዲስ ኃይል በአዲስ ኃይል፣ አራቱም ግን በአንድ ጊዜ ከተነሳበት የሚያደርገው ነገር የለም። አሁን እኔ እንደ አጋጣሚ ነው ብዬ የማየው ትናንትና በደሴ በኩል የተደረገውና እኛ ላይ የነበረው ተቃዋሚ ሰልፍ የሚገርም ነበር። ተነጋግረን እንዳደረግነው ነበር ያየሁት በግሌ። ግን ያው ደግሞ እንትንም ራሱ ደራ ላይ የተደረገው አራቱም አቅጣጫ በጋራ መስራት አለብን። የአንድ ህልውና ነው ያለን። ያ ህልውናችን በጋራ የሚያስቆመን ነው። ያ ግዴታ ነው። ስለዚህ እከሌ ውስጤ ነው፣ ይሄ አካባቢ ውስጤ ነው የምትል ሁሉ እዛ አካባቢ የተወለድከውን ያነኛውን ወንድምህን አስተባብርና በጋራ ውጣ። በተናጠል መሞቱ አግባብ አይደለም። ጎንደሩ ጎጃሙን፣ ጎጃሙ ወሎን፣ ወሎው ሸዋን ኔትወርክ ፈጥረህ በአንድ ቀን እንዲነሱ አድርገህ ድብልቅልቅ ማድረግ ያስፈልጋል። በተረፈ ግን ይሄ ለየብቻ የምንወጣው ትግል የተናጠል መመቻ ብቻ ነው የሚሆነው እንጂ ምንም አይነት solution አያመጣም ብዬ ነው የማስበው እኔ በላይ።
ችግር የለም፣ ይሰራበታል። እየተናበብን ከሰራን ሁሉንም ነገር መፍትሄ ይበጅለታል። በዲያስፖራውም ብዙ መጎሻሸሞች አሉ። እነዚህ መጎሻሸሞች በአስቸኳይ መቆም አለባቸው። ትንሽ ነገሮች ረገብ ብለዋል። አሁን በዛ አይነት መልኩ ስራዎች ውስጥ ለውስጥ እየተሰሩ ነው። አንድ አማራ አንድን አማራ ተቃውሞ ወይም ቢሳሳትም እንኳን ignore እያደረግን በውስጥ መስመር መምከር ከቻልን እንምከር። በዛ አይነት መልኩ ነው የምንሄደው። አንድ አማራ አንድን አማራ ቢያጠፋም እንኳን ignore it። ምክንያት excuse እየሰጠው አይደለም ለሚያጠፉ አማራዎች፣ ግን ያን አንስተን እኛ ለዛ ምላሽ ምት ለመስጠት የምንሄደው አካሄድ የበለጠ ትግሉን እየጎዳና ወገኖቻችን አገር ቤት ያሉትን አንገታቸውን እያስደፋ ስለሆነ I know አቁመሻል፣ በዛው እንዳለ ይቀራል። መልስ ምት የሚባል ነገር የለም። አንድ ሰው ተነስቶ ያልሆነ ነገር ሲያወራ መልስ አንሰጥም። መልስ የለም።
እኔ ያስጠልቶኛል እንኳን አቅምም የለኝም። ለጠላቶቼም አቅም አጥቻለሁ እንኳን ለገዛ ወንድሞቼ እና
በቃ በዛ አይነት መልኩ ነው የምንሄደው። መልስ ምት የሚባል ነገር የለም። ስራዎች ይሰራሉ፣ እየተሰሩ ናቸው። ስራችን እንሰራለን። ለህዝቡ የሚቆረቆር ለአማራ የሚያዝን care የሚያደርግ ካለ ወጥቶ ይስራ ስራውን። እርስ በርስ የሚያተናኩለን ነገር የለም። ብዙ የብአዴን ባንዳዎች ውርውር ይላሉ። እንግዲህ ልቦና ኑሯቸው ለህዝባቸው የሚጠቅም ነገር የሚሰሩ ከሆነ ይስሩ፣ የማይሰሩ ከሆነ ግን ነገሮቹ እየገፉ
እኔ አሁን አንድ ሀሳብ አለኝ። አሁን ለምሳሌ ሰሞኑን በአስራት ዙሪያ ላይ እከሌ ይሾም፣ እከሌ እንደዚሁን እከሌ፣ እኔ የህዝብ ነው መሆን ያለበት ብዬ ነው የማስበው። Credit ኡን መውሰድ ያለበት ህዝብ ነው። የአማራ ህዝብ credit ነው ይሄ።
በዋናነት ከተባለ ደግሞ አስራት እንዲፈለፈል ያደረጉ እዚህ ሀገር ያሉ አማራዎች ናቸው። እንዱ credit ኡን እንውሰድ ካልን እኛ ነው የምንወስደው። እያንዳንዳችሁ አትከፋፈሉብን ለማለት ያክል ነው። Credit አያስፈልገንም።
አይ
Credit የሚያስፈልገው ለአማራው ይስራ።
አስራት
ማንም ይሁን ማን ስለ አማራነቱ የሚሰራ ሰው ያስፈልጋል። እዛ ላይ ምንድነው የነበረ፣ ማን የነበረው ትናንትና ዛሬ በሚለው እኔ ብዙም አልስማማም። ግን ደግሞ target የማደርጋቸው ሰዎች አሉ። እዛ ውስጥ በእንግድነት ራሱ ማየት የማልፈልጋቸው ሰዎች አሉ። እነዛን ሰዎች ነከሌ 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 ብዬ ልጠራ ካልኩኝ ብዙ ናቸው።
አስራት
ስለዚህ በራሱ ቦርድ ይስራ።
አያስፈልግም።
የራሱ ህግ አለው። አስራት የራሱ ህግ አለው። እኛ ተጽዕኖ ባናደርግ እና ከስር ሆነን ግን ብንገስጻቸው፣ እየተከታተልን የሚሰሩትን ነገር ብናያቸው የሚለውን ያስማማኛል። አሁን ሰሞኑን ተንታኝ ሁሉ ሆነናል። እከሌ ይግባ፣ እከሌ ስራ ይግባ፣ እከሌ እንትን ይውሰድ፣ እከሌ ምናምን። አረ ስንት ትግል አለብን ወገኖቼ። አረ ተዉ። እዛ ጋር የራሳችን መሬት ላይ ደግሞ ስራ እንስራ። አስራት አንዴ ወጥቷል። አስራትን የምንደግፍበት፣ አብንን የምንደግፍበት እንደዚች አይነት ፕሮጀክት እንደምታወጧት ፕሮጀክት አውጥተን ደግሞ እስኪ ቀጣዩ ሰልፍ የትኛው አካባቢ ይሁን፣ የአብን የታሰሩ ሰዎች እንዴት እናስፈታ የሚለውን ፕሮጀክት ያዙ። ይሄ በአበልጅ በዝምድና በምናምን እያላችሁ እከሌን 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 የሚባል ነገር ይቁም ይቁም ብያለሁኝ። እኔ ይሄንን ነው የምናገረው፣ በጥቅሉ ነው የማወራው። ያየሁት ነገር ስላስጠላኝ ነው። እንደ በፊቱ ወጥቼ አካኪ ዘራፍ መልስ አልልም። ግን በአጋጣሚ ከገባሁኝ እንዲህ አይነት የአክስት የአበልጅ የቢያዲን አይነት መንገድ ይቅርባችሁ። አበልጅ አጎቴ፣ አክስቴ፣ የአካባቢ ልጅ የሚል ነገር አቁሙ። አይሰራም፣ ስለማይጠቅም።
የአስራት ጉዳይ እንግዲህ 55 ጉባኤዎች ይኖሩታል ተብሏል። እዛው ስብሰባውን ተካፍያለሁ፣ ከመጀመሪያው እስከ መጨረሻው በኦንላይን ተካፍያለሁ እና 55 ጉባኤዎች ይኖሩታል። እነዚህ 55 ጉባኤዎች ከየድርጅቱ ከየተቋሞች የተውጣጡ ነው የሚሆኑት። እነዛ 55 ጉባኤዎች ቦርዱን ይመርጣሉ ተብሏል። እንግዲህ ስራው መሆን ያለበት የምናውቃቸውን ድርጅቶች የምናውቃቸውን ተቋሞች የሚመረጡት የቦርድ አባላት ለአማራው የቆሙ፣ ለአማራው ምንም የማይደራደሩ፣ የ self interest የሌላቸው እንዲሆኑ ግፊት እናድርግ። ያን ነው ማድረግ የምንችለው። አንድን ተቋም የሚያስተዳድረው ቦርዱ ነው። ቦርዱ ደግሞ ተጠሪነቱ መልስ ሰጪነቱ ለጠቅላላ ጉባኤው ነው። ስለዚህ ጠቅላላ ጉባኤው ከየድርጅቶች የተውጣጣ ከሆነ ቦርዱ መልስ መስጠት ያለበት ታዛዥነቱ ለጠቅላላ ጉባኤው ከሆነ ምንም ያጨቃጭቀን ነገር የለም። እዛ ቦርድ ላይ የሚመረጡት ሰዎች የአማራው የቁርጥ ቀን ልጆች መሆን አለባቸው የሚለውን ግፊት ማድረግ ነው። አስራት የአማራው ንብረት ነው። በደማችን ከምንበላው ከፍለን ያቋቋምነው ተቋም ነው። እንደግፈውም አለን እስከ መጨረሻው። አንዳንድ rumor አለ የብአዴን ሰዎች take over ሊያደርጉ ነው ምናምን የሚባል። እንዴ እኔ የማይገባኝ ነገር ብአዴን እኮ ትልቅ ባጀት ሀገር ቤት ውስጥ በቢሊየን ባጀት አለው። ከፈለገ የራሱን ተቋም ያቋቁም አለው። አማራ ማስ ሚዲያ የብአዴን ነው አይደለም? ያን ይስራ። ይሄ የኛ የአማራዎቹ ተሰዳጆቹ፣ ተፈናቃዮቹ፣ ታሳሪዎቹ የኛ ንብረት ነው። ያን ለቀቅ እና በእንደዛ አይነት መልኩ ነው የምንሄደው። ስርዓት ባለው መልኩ መጀመሪያ እንደግፈው በገንዘባችን፣ በጉልበታችን።
አዎ፣ ምን ልል መሰለህ የፈለኩት፣ አሁን ለምሳሌ ባለፈው ጊዜ የስራ እንትን ከፍተው ክፍት አድርገው ነበር ለ15 ቀን ለመወዳደሪያ ማለት ነው። የዛኔ ተኝቶ የከረመው አክቲቪስት እኛው ስንል እነሱ ሚስትም ሲያገቡ ሲዋለዱብን ብአዴንም ጋር ሲሞዳሞዱብን የቆዩት ሁሉ መጥተው ዘራፍ ሲሉ ማየት ደግሞ መቼም ትክክል አይደለም። ዝም አልላቸውም። እኔ ብዙ ዝም የምላቸው ነገሮች አሉኝ። እግዚአብሔር ምስክሬ ነው። አስራትን ለማቋቋም እዚህ ሀገር ለ4 ቀን በእግሬ የቆምኳትን እኔ ነኝ የማውቃት። እና ሲፈልጉ እንደነ ማናቸው ስማቸው ሲጋቡ ሲዳሩ ቆይተው አሁን መጥተው እንደገና ስም አላነሳም።
ስም አንጠራ፣ ስም አንጠራ።
ሲዳሩ ቆይተው አሁን ላይ ደግሞ አስራት እኔ ነኝ አዛዥ፣ እኔ ነኝ አለቃ የሚባለው ነገር አይሰራም። Order እያደረጋችሁ የምታቀርቡ አለ፣ መስፈርት አለ፣ መስፈርት አቁሟል። በእውቅናቸው፣ በእውቀታቸው፣ በዘመድ፣ በአክስት፣ በአጎት፣ በአካባቢ ልጅ አይደለም። ይሄ የሰፈር እንደኔ አይነት የፌስቡክ ወጠጤ ሁሉ ጋዜጠኛ ነው ተብሎ የሚገባ ከሆነ የሚገርም ነው። በሙያና በብቃት የሆነ ነገር መሰራት አለበት። አስራት ላይ ይሄንን ነገር መስራት አለብን። ስንቃወመውም ደግሞ መቃወም ሳይሆን መተቸትም ነው። መተቸት ደግሞ የግድ ይላል። አለበለዛ እንደ ኢሳት ብን ብሎ እንዳይጠፋብን መከታተል ያስፈልጋል። ኢሳቶች አልቀበልም፣ የሰውን ድምፅ አልሰማም ብለው ነው የጠፉት እና እንደዛ አይነት ነገሮችን ማስለመድ ያስፈልጋል። ግን ደግሞ ይሄ ፌስቡክ እየለቃቀምን ዜና ሰራን የምንል ሰዎች እዛ ላይ በሰልፍ ይቀመጡ የሚለውን ግን እኔ አልቀበለውም። ስም አልጠራም ብያለሁ።
ይሄ ተቋም ነው፣ ትልቅ ተቋም፣ አማራውን ወክሎ በጣም በኢትዮጵያ ውስጥ በአማራው ብቻ ሳይሆን በትግሬው፣ በኦሮሞ፣ በሁሉ ተደማጭነት ያለው እውነትን የሚያቀርብ ተቋም ስለሆነ professional ሰዎች በዚህ ቦታ ውስጥ መግባት አለባቸው በብቃት። ግን እነዛ professional ሰዎች ደግሞ የአማራውን ጥቅም የሚያስከብሩ መሆን አለባቸው። የአማራውን ጥቅም የሚያስከብሩ የአማራው የቁርጥ ቀን ሰዎች ካልሆኑ አልስማማም። ለምን ተጠልፎ ደግሞ እንዲወድቅና ጥራቱን እንዲያጣ አልፈልግም። ስለዚህ
በአንጻሩ ይኸውልህ ምንድን ነው መሰለህ፣ ጋዜጠኛ ማለት ምንም አይነት ተጽዕኖ ሳይኖርበት ትክክለኛውን ለህዝብ ማቅረብ የሚችል መሆን መቻል አለበት።
Exactly። እንግዲህ ያን
ይህንን ነው ሳይጨምር ሳይደልዝ ያለው ችግር በቂያችን ነው። ምንም አይነት መበደር እኮ አያስፈልግም። የአማራውን በደል ለመናገር ምንም አይነት የውሸት ምናምን ማምጣት አያስፈልግም። ለምን አለን ከመጠን በላይ ገንፍሎ የወጣ ችግር አለብን። እሱንን ችግር በአንጻሩ ለዚህኛው ለዛኛው ሳይል በትክክለኛው የሚሰራው ነገር ይፋ እያወጣ የሚናገር፣ ይሄ የብአዴን ካድሬ ወይ ደግሞ እዛ ሰፈር ያለ ልክ ኢሳት ሲሄድ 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 እንደነበረው በአንድ ድርጅት ተጠልፎ የወደቀ መሆን የለበትም። ለምሳሌ አብን ነው አደለ ያለው አሁን የኛ መዳኛችን አብን በዚህ ውስጥ እንዲገባ አልፈቅድም። እኔ በራሴ በግሌ የአንድ ፖለቲካ ድርጅት ተጠልፎ ከወደቀ ባዶ ነው የምንሆነው። አስራት የህዝብ ልሳን ነው መሆን ያለበት። የድርጅት ልሳን አይደለም መሆን ያለበት። የግለሰብ ልሳን መሆን የለበትም። የማህበረሰብ ልሳን ነው የሚሆነው። በዛ መልኩ ነው መሰራትም ያለበት ብዬ ነው ማምነው። እንግዲህ ያለን ጉዳይ ይሄ ነው። ኤርትራን ተብለናል። እኛ ኤርትራኖች አይደለንም። ምርጥ የመይሳው ልጆች ኢትዮጵያኖች፣ አማራዎች ነን። ግን የሰውየውን ቅለት እስኪ ንገረኝ እንደው እግዚአብሔር ኤርትራዊ ናችሁ ብሎ ሲናገር።
ሰውየው እኮ በ whatever means necessary ለአድማጮች ምክንያት እየደረደረ ዋሽቶም ምን ብሎም የራሱን target መስራት ነው የሚፈልገው። ወደ እስራኤል የመጣበት ጉዳይ እኔ ያለኝ መረጃ የሆነ የአየር መቃወሚያ ከእስራኤል መንግስት ጋር ለመፈራረም እና ያን የአየር መቃወሚያ እንትን ለማለት ነው የመጣው። ያ which I don't have no problem። ሀገራችን protect መደረግ አለባት፣ ትደረግ። ነገር ግን ይሄ ሰውዬ በሄደበት ሁሉ ዓለም የሰራው ደባ እኛን የኮመከን የሸወደን መጋለጥ አለበት። ያኔ
ይኸውልህ በሱዳን የሄደችው አሁን እንደዛ ነው የሚወራው። ግን በሱዳን የተገኘችው መሳሪያ በየአረብ ሀገር የሚንጦለጦላት ነገር ነው እያስሮጠች አስጠርታ ያስመጣችው እንጂ የራሱን ኃይል የራሱ ወታደር እንትንም ይዞ ነው የመጣው። በነገራችን ላይ ኢታማዦር ሹም ነው ምናምን የሚባለውን እና ዞሮ ዞሮ ከእስራኤል የሚያመልጥ ነገር የለም። ዱካውን እየተከተለች ምን እንደሚሰራ ስለምታውቅ ነው ይዛው የመጣችው። በእግረ መንገዱ ደግሞ ስለ እስራኤል መልካምነትም ስለ ጠቅላይ ሚኒስተሩ ጥሩነትም ሊነግረን ይፈልጋል። ጀርመን ናዚዎች የጨፈጨፉትን ሂዶ ሲመለከት የዛሬ ስንት ዓመት እንደ እግዚአብሔር ፈቃድ ኢትዮጵያ ነፃ ስትሆን በእነሱ የተጨፈጨፉት እዛ ላይ የአማራ ሙዚየም ነው የሚፈጠረው። በዚህ መልኩ መጀመሪያ እዛ ሀገር ላይ የምትጨፈጭፈውን እስኪ አንተ አዳምጥ። ሌላ የጨፈጨፈው መጥተህ ከማየት በፊት ህሊና ያለው ሰው ነው ያንን ቦታ ሊረግጠው የሚገባው። የሰው ልጅ ዝብአ የተደረገበት፣ የሰው ልጅ የመጨረሻ ክፉ ስራ የተሰራበት ቢኖር የጀርመን ናዚዎቹ ይሁዲዎችን የጨፈጨፉበት ቦታ ሄዶ ያየውን ያድ ቫሸም የሚባለው ነው። ያን ቦታ ለማየት አንተ ንጹህ መሆን አለብህ። ገዳይ ሆነ አይደለም። ይህን ያህል ህዝብ ስትገል፣ ይህን ያህል ህዝብ ስታፈናቅል፣ ይህን ያህል ህዝብ ቤተክርስቲያን፣ መስጊድ እያጋጨ ያደረግክ ሰው ሞራሉ የለህም፣ ገዳይ ነህ። ንጹህ ሰው ነው ያንን ቦታ ላይ የሚገባው።
የሰው ህይወት በእጁ ያልጠፋበት ነው ቦታው ሊያዩ የሚገባው። እንደዚህ ህፃናትን በጀምላ በአርባ ጉጉ በበደኖ ይሄ የአኖሌ ሐውልት ብሎ ሄዶ አቁሞ ያስመረቀው ምን ያህል አማራ እንዳስጨፈጨፈ ይሄ ታሪክ የሚዘክረው ይሆናል። ይህንን ሁሉ ተናግረናል፣ እኛ ጮኸናል። ባለፈው ሰልፍ የወጣን ጊዜ ጻፍነው የተቀበለው ደብዳቤ ይህንን ነው። ከሌላ የተለያዩ አረባት ሀገር ጋራ መሳሪያ እየሸጠ ህዝባችን አሳልፎ ሊሰጥ ነው። አይሴስም በግልጽ ተናግረዋል። ለዛ ነው እስራኤል አንጠልጥላችን ጆሮውን ይዛው የመጣችው እንጂ እንደሱ ሩጫማ ዘመዶቹ ጋር ነበር የሚሮጠው። ምን ሊያደርግ ይመጣል ወደዚህ? ሰላም አለ ወዳለበት ሀገር እኮ አይሄድም ይሄ ሰይጣን። 666 አይደለ? ይሄ ነው ብቻ። እስራኤል ሀገር ያላችሁ ኢትዮጵያኖች፣ አማራዎቼ አስደስታችሁኛል። የምር እሁድ ዕለትም ነበሩ። እኔ እሁድ ዕለት ቅዳሜ ዕለት የተደባደብነው ሰዎች ነበሩና ቴልአቪቭ ሲሄድ እዛው ላይ ተገናኘን። እንደገና ሌላ ቦክስ ተፈጥሮ ወደ ፖሊስ ጣቢያ ሄጄ ነው እንጂ እሁድም እዛው ላይ መከሰት ነበረብኝ።
አይ በርቱ፣ ጠንክሩ በያላችሁበት። እንግዲህ ያው የህልውና ጉዳይ ነውና ቀን ከሌት የሚለቀው የለም። ሰላም ሁኝልኝ የኔ ቆንጆ።
እሺ፣ እናመሰግናለን።
ደህና።
Bye bye። ወይ ኤርትራዊ፣ ወይ ኤርትራዊ፣ ኤርትራዊ ናቸው ያላችሁ ቤንያሚን ኔታንያሁ ቢሰማ ምን ሊል ነው? እባክህ አማርኛ አይሰማም እንጂ ቢሰማ እና ግን አስራት የውሽማ ቤት ብቻ ታያለሽ።
ጤና ይስጥልን፣ ጤና ለሌለው ገንዘብ ይስጥልን፣ ገንዘብ ለሌለው።
ኤርትራ ተብለናል።
ማን እኔም አለሁበት። እኔማ ዮሐንስ አፈወርቅ እኮ ነው ስሜ። እንግዲህ
አይደለም ያለው አብይ ኤርትራውያኖች እዚህ ሲጮሁ ነበር ብሎናል።
ዮሐንስ አፈወርቅ ነው ስሜ እና ቀየር አድርገው ቀላል ነው። እኔን ኤርትራዊ ለማድረግ ብዙም ማገዶ አይፈጅም እና
ያንተ እኮ አይደለም። እኛ አብይ መሐመድ እዚህ ላይ የተቃወሙት ኤርትራውያኖች ናቸው፣ የ asylum እንትን ፈልገው ነው ብሎ ማስተባበያ ሰጠ ነው የምልህ።
በሰላም ነው። እኔ እኮ ወድጄ አይደለም ጤና ይስጥልን ጤና ለሌለው ምል በየቀኑ ስገባ።
ታሟል፣ እግዚአብሔርን ታሟል። እኛ አሁን አማራ እያልን ስንጮህ አምሽተን።
ያው ገንዘብ ይስጥልኝ፣ ያው ገንዘብ የሌለው አንዳንድ ጊዜ ጤነኛ አይደለም፣ ወይም ብዙ ገንዘብ ያለው ጤነኛ አይደለም ይባላል እና እሱን ነገር ችግር ስላለ ሁለቱንም ይስጥልን እያልኩ እየመረቅኩ እኮ ነው። ጤና ይስጥልን ጤና ለሌለው፣ ገንዘብ ይስጥልን ገንዘብ ለሌለው። ዝም ብዬ ዘልዬ ነው የገባሁኝ። መቼም ምንድን ነው እየሆነ ያለው ነገር በትክክል እስቲ ይብራራልኝ። በርዕስ ደረጃ ይዘሽ የመጣሽው ነገር።
አጀንዳዬ ምንም አይደለም። አጀንዳዬ ምንድን ነው? እኛ አማራዎች ነን። ከአባይ ማዶ ተሻግሮ መጥቶ እዚሁ ለኤርትራ ሊሸጠን ደግሞ ተዘጋጅቷል ጠቅላይ ሚኒስትራችን ነው።
አይ እንግዲህ
አንድ እሱ ነው። ሁለተኛ ከዚህ በበለጠ ደግሞ አገር ቤት ያለውን ትግል በተናጠል ሰልፍ እንዲወጣ ከመፍቀድ በጋራ ቢወጡ solution ልናገኝ እንችላለን የሚለው ላይ እና አስራት ደግሞ ያው እንግዲህ credit ይሰጠው ከተባል መሰጠት ያለበት እኛንን አምጠን የወለድነው እዚህ ሀገር እና እዚህ ላይ ነው
እሱ ላይ እኔ እሱኛው point ላይ ነው እኔ focus ማድረግ የምፈልገው። ሌሎቹን እንግዲህ ያው
እኛ ኤርትራ ብንባል አያገባም ማለት ነው። ምንድን ነው ሌሎች ምን ማለት ነው?
ማን ቅርቡ ነው አላችሁ? ለኤርትራ የምትቀርቡ እኮ እናንተ ናቸው። ያ እኮ ነው ችግር የተፈጠረ። ትንሽ ራቅ ያው እንትኗን ያችን ካርታዋን ትንሽ ሸተት አድርጌ እንደ ሸክላ ዕቃ ትንሽ ራቅ ላድርጋችሁና ትገላገላላችሁ። አጠገብ መሆናችሁ እኮ ነው የሞል መከራ የመጣና ትንሽ ራቅ በሉ።
አይ አይደለም፣ serious ለመሰለህ የተነጋገርንበት ስለ አማራ እየጮህን ስንናገር የነበረው ምን ያህል ሰውየው ውሸታምና ወሮ በላ መሆኑን የምታውቀው በ serious እንድትወስደው ብዬ ነው። ማስተባበያ ሲሰጥ እዛ ላይ የነበሩ ሰዎች 15 የማይሞሉ ግን ኤርትራውያኖች ናቸው፣ መብታቸውን እየጠየቁ ነው የተናገረው እና በጣም ድፍረት የተሞላበት ውሸት ነበር።
ቆይ ቆይ ቆይ፣ ኤርትራዊ ናቸው የሚለው ኤርትራዊስ ቢሆኑ መውጣት አይችሉም እንዴ? ሰልፍ መውጣት አይችሉም ካልተመቻቸው? እንደው እሱ የሆነ የማይረባ ውሸት የሆነ
መሰለህ ልል የፈለገው ተቃውሞ እኔ ላይ ሳይሆን ሮሯቸውን ለማሰማት ቢንያሚን ኔታንያሁ ላይ ነው ነገሩ።
አይ የዛሬን ትውልድ ገና ሳይወለድ ማታለል አትችልም። ቅቤው እንኳን ተወልደን አድገን ገና እናቱ ማህፀን ውስጥ እያለ መሸወድ የማትችለው ትውልድ ነው ያለው። እንደው አማራ አጨብጭቦ ምንድን ነው በሄሊኮፕተር ቄጠማ እየነሰነሰ ስቴዲየም ሙሉ የሚዞር ሰንደቅ ዓላማ ይዞ ስለደገፈ ያ ነገር ዝም ብሎ ዝንተ ዓለም ለ100 ዓመት የሚቀጥል መስሎት ነው ማለት አንዳንድ ጊዜ ግራ ይገባኛል። ምንም የሚቃወማቸው ሰው እንዳለ ሁሉ ይረሳሉ። በቃ like የሚያደርጉት ነገር በጣም የመጨረሻ በዓለም ላይ ተቀባይነት ያለው ምናምን በጣም ነው እኮ የሚገርምሽ ቅድስት፣ የድሮ መሪዎች እኮ ዙሪያቸው ያለውን ሰው ሳይሆን ያዳምጡ የነበረ ህዝቡን ነበር የሚያዳምጡት። እረኛ ምን አለ እያሉ ነበረ counselor ኣቸውን የሚጠይቁ እንጂ they don't care about like ዙሪያቸውን ያሉትን ባለስልጣን ምናምን care አያደርጉም። ታች ተራውን ሰው ነው፣ ተራ የሚባለውን ሰው። ለምን ተራ በሚባለው ሰው ላይ እንደተቀመጡ ያውቃሉ፣ ብልህ ስለነበሩ። ግብር የሚሰበሰብ ከታችኛው ሰው ነው። እዛ ዙሪያሽ ያለው ሰው እኮ ራሱ እታች ያለው ሰው ሰላም ካልሆነ፣ ግብር ካልከፈለ መኖር እንኳን እንደማትችይ አሪፍ የሆነ wise leader ከሆንሽ እንደዛ ነው የምታስቢው እንጂ ዙሪያሽን ያለውንና የአረብ ሀገር ምናምን ብታሽቃብጭ የትም አትደርሽም። መሪ ሆነሽ ማለት ነው። እታች ያለውን ተራውን ሰው ማዳመጥ ነው ያለበት አንድ መሪ። ግን የዘመኑ መሪዎች እናውቃለን ነው፣ ፈላጩም ቆራጩም ምሳሩም እንጨቱም እኛ ነን ብለው ስለሚያስቡ they don't care እታች ያለውን ሰው የሚለውን ነገር ማለት ነው። የእናንተን የቁጥር ማነስ ነው ወይ ደግሞ ሌላ ሀገር መሆናቸውን ያዩ። ግን ይሄ በጣም አሪፍ wise ለሆነ leader this is like red light ነው። ይሄ በጣም ቁም፣ ቀጥ ብለህ አዳምጥ የሚል ትክክለኛ መልእክት ነበረ።
የቁጥር ማነስ አይደለም። ምንድን ነው መሰለህ፣ አንድ ሰው አንድ መንግስት እንደ መንግስት ስትሄድ፣ አንድ ዲፕሎማሲ ሀገር ስትሄድ ዲፕሎማሲያዊ አይነት አቀባበል አለ አይደለም የምትቀበለው። እነዚህ ሰዎች እሁድ እንመጣለን ብለው በህጉ መሰረት በዲፕሎማሲ አስታውቀው ቅዳሜ ማታ ማለት በሰንበታቸው፣ እንደውም ጠቅላይ ሚኒስትሩ እኮ ለመቀበል ሁሉ ዝግጁ ነበረ። ቄሶቹ በፍጹም አይሆንም ብለው ስላሉት ነው እንጂ ዲፕሎማሲ በዚህ በአመት በወር በሰንበታችን መምጣት የለበትም ተብሎ ነበረ። የራሱ የኤምባሲ ሰዎች ናቸው የተቀበሉት። ይሄን አይነት የጓዳ አካሄድ ለምን አስፈለገ?
ከአንድ ሀገር
ህዝብን ለማዳመጥ ካልፈለግ መታም እኮ አልቀበልም ማለት ትችላለህ። ዘመነኞቹ እናንተ ናችሁ አይደለ እንዴ? የእጃችሁ ላይ ነው ያለው ስልጣኑ። መጣችሁም እኮ አንቀበልም የማለት መብት አለ። ግን ምንድን ነው የሚያሳየው እዚህ ላይ? አንደኛ የዚህን ሀገር ራሱ እምነትን አለማክበርም ነው፣ ህዝቡንም አለማክበር ነው የሚያሳየው፣ ንቀትንም ነው የሚያሳየው። ያንተ ወሮ በላ ስራህ ላለማሳየት ወይ ደግሞ ከሰው ጋራ በሀሳብ ሞግተው ወይ ሞግተው እንዳያሸንፉ ወይ እንዳትናገር አፍ ስለሚያዝ ብቻ ከዛ ተደብቀህ ወዴትም አትደርስም። እኛ ትንሽ የሆንበት ምክንያቱ ቅዳሜ ዕለት አድብቶም ነው የመጣው። በዚህ በነገራችን ላይ እዚህም ያሉ ሆዳም አማራዎች አሉ፣ ጋዜጠኞች ከነሱ ጋር የሚሰሩ። በዚህ ጊዜ በዚህ ሰዓት እነዚህ ሰዎች ስለማይኖሩ በዚህ ጊዜ ብትመጡ ይሻላችኋል ተብሎ እዛ ላይ manage ተደርጎላቸው ነው በዚህ ጊዜ የመጡት እንጂ አብይ ነግሮት አይደለም።
ስሌቱ ማለት
እነዚህ ከዚህ በፊት የህወሓት ደጋፊ የነበሩ፣ በህወሓት መሬት ሲሰጣቸው የነበሩ፣ በህወሓት ሲደልቡ የነበሩ፣ አሁን ደግሞ አዲስ ባርነትን የተዘጋጁ እኛንም ለማዘጋጀት ያኮበኮቡ ነበሩ እና ይሄ ሲነገራቸው ግን እዛ ውስጥ በድብቅ ሊገባ እንደሆነ ሰዎች ደግሞ አንዳንድ ጊዜ ለህሊናቸው የቆሙ ሰዎች አሉ። እዛ ውስጥም ይሄ ነገር እኛ ላይ ደረሰ፣ በፍጥነት መኪና እጃችን ላይ ያለ ነው ደረስን። መንቀሳቀስ ስለማይቻል ባቡር የለም፣ ትራንስፖርት የለም። ቅዳሜ የመንግስት መስሪያ ቤቶች በሙሉ ዝግ ናቸው። መጥቶ የተደበቀው እዛው ሆቴል ነው። የተቀበሉት የራሱ ኤምባሲ ሰዎች ናቸው እና ትንሽ የደህንነት እንትኖች ናቸው። ያ ሆኖ ግን እስከሚነጋ ድረስ እዛ ውስጥ ነበረ። እስከ 9 ሰዓት እስከ 10 ሰዓት ድረስ እዛው ተደብቆ ነው የቆየ። ለእኛ 9ም ሆነን 10ም ሆነን 15 ግን እዛው ላይ ተደብቆ እንዲቆይ አድርገነዋል።
አይ ያው እሱ እንትን ነው፣ ምንድን ነው መሰለሽ፣ እኛ ሀገር ያው አንድ እኔ ከስራዬ ጋር የሚመሳሰል ነገር አለ። Everyday በእኛ በኢትዮጵያ በእኛ በአማራ አካባቢ የሚሆን ነገር ወይም እንዲያው አጠቃላይ በኢትዮጵያ ፖለቲካ ውስጥ ምን አለ መሰለሽ፣ የሆነ ነገር ስታንቀሳቅሺ የሚያጨስ መሆን አለመሆኑን check ማድረግ አለብሽ። እሳት የሚፈጥር መሆኑን፣ እሳት ከተፈጠረ በኋላ አለቀ ነገሩ።
ግን ማጨስ ሲጀምር ነው መጠንቀቅ ያለብሽ። ይሄ smoke testing ይባላል። በሌላ principle ነው፣ ሌላ ውስጥ ነው ያለ፣ detail የሆነ part you don't need to know። ግን smoke test ማለት አንድ ነገር እያንቀሳቀስሽው እያለ ማጨስ፣ አንደኛ የሚያጨስ መሆኑን check ማድረግ አለብሽ እየተንቀሳቀስሽ ካለ። ሁለተኛ የሚያጨስ መሆኑን ምልክት ካየሽ እዛው ላይ ነው መፍትሄ መውሰድ ያለብሽ እንጂ እሳት እስከሚፈጥር ድረስ አይደለም መጠበቅ ያለብሽ። አሁን የኢትዮጵያ መሪዎች ችግራቸው ምን መሰለሽ? እያንቀሳቀሱት ያለው የመንግስት ስርዓት እያጨሰ ብቻ አይደለም፣ እሳት ፈጥሮ ህይወትን አመድ እያደረገ እያዩት ሁሉ አይሰሙም። ነርቫቸው አጠቃላይ ድንዙዝ ነው። ገባሽ? አንቺ wise ከሆንሽ ቅድም እንደነገርኩሽ እንደ ድሮ የኢትዮጵያ መሪዎች እረኛ ምን አለ የሚል ጥያቄ ነው ማንሳት ያለብሽ። ምክንያቱም አገርን
ነው እሱ።
Yeah፣ ገብቶሻል። እረኞች ምን አሉ ተብሎ ዝም አሉ እንኳ ከተባለ they think too high፣ በጣም ነው የሚያስቡት። ለምንድን ነው ዝምታማ አደገኛ ነው ነው የሚሉት። ዝም ይኸውልሽ እደግፍሃለሁ ወይም እቃወምሃለሁ የሚል እንኳ መልስ ካልሰጡ ያንን ሁሉ ነው check ያደርጉ የነበር የድሮ የአሁኖቹ ግን ጭስ ሲያወጣ አይደለም፣ ጭሱ እሳት ሆኖ ጠቅላላ ህይወቱን አመድ እያደረገው ህዝቡን እያዩ ማለት ነው። Still አገር ሰላም ነው እያሉ ችግኝ ሲተክሉ ነበር። ታስታውሻለሽ አይደል? ችግኝ ነው የሚተክሉት እና ይሄ ምን ያክል እንደደነዘዙ ነው የሚያሳይ። ነርቫቸው ትክክል አይሰራም። እኔ እንደዛ ነው የማስበው። የሀገር መሪ ሆነሽ ጭስ ሲያጨስ ነው እርምጃ መውሰድ መጀመር ያለብሽ። እያደረግኩት ያለው ነገር እጅግ በጣም የተሳሳተ ነው ብለሽ የዛኔ ነው መጠየቅ ያለብሽ። የእኛ ችግሩ እንደነገርኩሽ ነው። Wise የሆነ አካሄድ አይደለም የሚካሄድ። ነባራዊ የሆነውን የህዝቡን ችግር አይደለም የሚያዳምጡት። የሚያዳምጡት ግፋ ቢል ዙሪያቸውን ያሉትን እነዚህ በሙስና እቦ ያለ ሆዳቸው ያበጡትን ብቻ ነው እንጂ ተራውን ህዝብ ንቀት እኮ ነው ይሄ። ህዝብን ስትንቂ ያው ምንድን ነው፣ ክብር እኮ ቢኖረው ሌላ ሀገር ሲመጣ ሰው ደስተኛ ሆኖ ነበር የሚቀበለው። ደስተኛ እንኳን ደህና መጣ፣ በጣም ደስ ብሎናል የሀገራችን መሪ ተብሎ ነበር። ግን ይሄ አልሆነም። የሚያሳዝነው part ይሄንንም አይተው still ሀገር ሰላም ነው እያሉ ነው የሚሰብኩ። ተመልሰው ሄደው እዛ ሀገር እሱና አብረውት የመጡ ሰዎች እዛ ሄደው ምንድን ነው የሚሉት? ባለጌ እንደሆናችሁ እናንተ እንደማትጠቅሙ ምንም ዋጋ እንደዛ ነው የሚሰበከው። አሁን ሚዲያው ራሱ ያንን ነው የሚያራውጠው።
ሰላም ሊል የመጣ ሰው እንዲህ ታሸማቃላችሁ አሉን እኮ ነው የምልህ።
ይኸውልሽ እንደዛ ነው። ይሄ እኮ ነው smoke test የሚባለውን ነገር አልፈዋል እነሱ። አሁን smoke test አይደለም፣ እሳት ፈጥሮ ራሱ run የሚያደርጉት የሚያንቀሳቅሱት system እሳት ፈጥሮ አመድ እያደረገው እያለ አገሩን አጠቃላይ እኛ ሰላም ነን፣ ሀገራችን አድጋለች፣ double digit triple digit እያሉ ያወራሉ። አሁን ድሮ double digit ነበር፣ አሁን triple ያደርጉታል። Okay፣ ይሄንን እንደው በዛ እንያዘው እና በዛ ሂሳብ እንያዘው። በቃ ሰዎቹ መሪዎች ተብሎ የተቀመጡ ሰዎች they don't understand really what's going on። ምንም ማድረግ አትችይም። ከደነዘዘ ደነዘዘ ነው። እንግዲህ መሪ ልባም ብልህ ከሆነ አስተዋይ ከሆነ ጭስ ማጨስ ሲጀምር ነው የሚያንቀሳቅሰውን ነገር check ማድረግ ያለበት። እኛ ግን ጭሱ ጬሶ ጨሶ እሳት ሆኖ ነገሩን አጠቃላይ አመድ እያደረገው እያለ still አገር ሰላም ነው ነው የሚሉን የሚሰብኩን። አድጋለች ሀገራችን ነው የምንባለው። እና እሱ ብቻ መንግስት ብቻ አይደለም እኮ፣ ሚዲያው ራሱ እኮ ሌላ የሚያወራው ነገር ሚዲያው ራሱ ስለ እድገት ነው የሚያወራው። ከተቃወመ ያው በሚቀጥለው ቤት ጨለማ ቤት ነው የሚሰራለት እና እዛ ስለሚሄድ የግዴታ ያው አመዱን ዝናብ ነው እያለ ማውራት አለበት። አማራጭ የለሽ። አመድ አመድ ሆኖ ህይወት አመድ ሆኖ no ዝናብ እየዘነበ ነው አሁን ምድረ በዳ ሁሉ ለምለም ይሆናል፣ አረንጓዴ ነው፣ ሀገራችን እየሄደች ነው፣ እየተራመደች ነው፣ እየሮጠች ነው፣ እየበረረች ነው ምናምን ነው የሚባለው። አገሪቱ ግን ቁጭ ራሱ አላለች፣ እንኳን ልትራመድ፣ እንኳን ልትሮጥ፣ እንኳን ልትበር ማለት ነው። እና ይሄ ነገር ነው በእነሱ ዙሪያ የምለው። ወደ ሚዲያው ስንመጣ ወደ አስራት I think ግራ የሚያጋባ ነገር ነው። እንግዲህ በተወሰነ መልኩ የአቅማችንን እንዴት ነው እየሆነ ያለው ነገር ብለን ጥያቄ ጠየቅን እና አንዳንድ ሰዎች ጥያቄ መጠየቅ እንደማንችል፣ መተንፈስ እንደማይፈቀድልን፣ መብላትም አስፈቅደን እንደሆነ፣ ህልም ራሱ እያስፈቀድን ማለም እንዳለብን ሁሉ አስተያየት comment ተሰጥቶናል። ትንፍስ እንዳትል እንዲች አይነት ነገር ምናምን ህልም ራሱ አሁን አንቺና እኔ አሁን ህልማችን በጣም አደገኛ የሚሆን ከሆነ license ማግኘት አለብን።
እኛ አሁን normally እኛ driving license ወይም የመንጃ ፈቃድ ነው እንድናወጣ እኛ normally የምንሄደው፣ ግን አሁን ወደፊት driving ብቻ ሳይሆን breathing license ያስፈልጋል፣ የመተንፈሻ ፈቃድ።
ይኸውልህ እኔ አሁን ምንድን ነው መሰለህ፣ እኔ በአንዳንድ ነገሮች አምናለሁ። ማለት እንኳን ሚዲያ የፖለቲካ ድርጅት ካልተገሰጸና ካልተገራ መስመሩ ሊስት ሁሉ ይችላል። Okay፣ ለምሳሌ እኔ አሁን ባለፈው ጊዜ ተነስቼ አብን በተገቢው መልኩ የሆነ ቦታ ላይ ስራ ስላልሰራ እዚህ ድረስ case ኡ እዚህ ድረስ ደርሷል ብሎ መናገር አብን ይፍረስ ማለት አይደለም። ያልሰሩትን ስራ እንዲሰሩ ማድረግ ነው። በዚህኛው ደግሞ አጋጣሚ ሚዲያውን ስንሄድ እንደ አስራት፣ አስራት የራሱ ቦርድ አለው። ማናቸው ቦርዶቹ ለህዝብ ይፋ ማድረግ አለበት። ሰውን እየቀጠሩ ያሉት በእውቀቱ በሙያው ነው ወይስ ደግሞ በዘመድ ባክስት ባጎት ልጅ ነው የሚለውን ደግሞ ማየት መቻል አለበት።
መብትም ነው ይሄ።
የሚዲያ ሰዎች አዎ። ምክንያቱም አስራት የግለሰብ ሳይሆን አስራት የህዝብ ነው።
Exactly.
Credit ኡን መውሰድ ያለበት ህዝብ ነው። ለምን? ህዝብ ነውና ያወጣው ገንዘቡ። ስለዚህ ይሄ ሚዲያችን ይሄ ነው፣ ቦርዱ ይሄ ነው ብሎ የማሳወቅ ግዴታ አለባቸው ለህዝብ። ለህዝብ ይፋ ስላልሆነ ለአንድ ድርጅት ብቻ አቃጣሪ ሆኖ ስለነበረ እኮ ነው ኢሳት በአንዴ የተከሰከሰው። ያን ምሳሌ ማድረግ ማንሳት እንችላለን። አስራት የህዝብ ድምፅ ነው። እኔ አስራት ለምሳሌ አዴፓም የሚናገረውን የኦሮሞ ጽንፈኛም የሚናገረውን በአጠቃላይ የሀገሪቱ ፖለቲካ የሚናገረው ነገር እንዲዘግብ እንጂ የአብን ልሳን ብቻ ሆኖ እንዲቀር አልፈልግም። የአንድ ድርጅት ልሳን መሆን የለበትም። የህዝብ ልሳን ነው መሆን ያለበት።
የአማራ ህዝብ ልሳን ነው መሆን ያለበት።
አልፎም ተርፎም እኮ ከአማራው ህዝብ አልፎ አስራት እንደ ሰባቢ የተለያዩ ቦታ ያሉትንን ከአማራ ውጭ ያሉትንን ተበዳዮችን በደላቸውን አሳይቷል። ያ appreciate አደርጋለሁ። ከአማራም አልፎ ሌላዎችንም እያሳተፈ ስለሆነ ማለት ነው። ነገር ግን በዘመድ ባጎት በአክስት በምናምን የሚሰራ ስራ በፍጹም እኔም አልቀበልም። በእውቀቱ ሰው በእውቀቱ ተመዝኖ ለ15 ቀን ይፋ ያወጡት የስራ ፎርም ነበረ። በዛ ፎርም ላይ ያልሞሉ ሰዎች መጀመሪያ የአማራ ብሔርተኝነትን ሲያቀነቅኑ የነበሩ፣ ከኛ በላይ አማራነት ላሳር ነው ሲሉ የነበሩ፣ በሆነ chance ላይ ብአዴን ጋራ በሰረገላ ገብተው ድጋሜ መጥተው ደግሞ ከብአዴን ተጣልተው እኔ ነኝ አዛዥ ሊሉበት ግን አንፈቅድም። እኛ እኔ አልፈቅድም በግሌ።
እና እኔ ብቻ አይደለም፣ እኔ ያልወለድኩት ልጅ ራሱ ወደፊት የሚፈቅድ አይመስለኝም። ገና ወደፊት የምወልደው ልጅ ራሱ ማለት ነው። እንዲህ አይነት አካሄድ it's not gonna work።
እኮ ልነግርህ እኮ ትናንትና አንተ በሰረገላ ሄደህ አጨብጭቦ ብአዴን አስገብቶ ሆቴል ውስጥ ሁሉ አስተኝቶ እንደገና መተህ አንተ የብአዴን ተቃዋሚ ነህ ብለህ ብትለኝ እኔ አላምንም፣ አላምንም። አዎ፣ እና እከሌ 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 የሚለውን እኔ አልቀበልም። Order ስታደርግ አይቻለሁ።
እሱ ይኸውልሽ እንዲያው
በቀልድ ነው፣ አዳምጠኝ።
እሺ፣ አይ አይ፣ ቀልድ ሳይሆን ቁም ነገር እናደርገዋለን። የሆነ ጥሩ ጥሩ የሆነ አካሄድ አቅጣጫ አሳይሻለሁ።
አዎ፣ ግን በዛውን እያዋዛ ነው የሚሆነው።
እሺ። ይኸውልሽ እቺ smoke test የምትባለዋን ነገር የኛ ሰው አያስተውልም። እያጨሰ ነው እየሆነ ያለው ነገር፣ ጭስ እያወጣ ነው እና ጭሱ ወደ እሳት
እና ለምሳሌ እኔ አሁን የፌስቡክ ዘራፍ ስል የቆየው ሴትዮ የሚዲያ ሙያ የሌለኝ ሴትዮ በ order ደረጃ ላይ ብመዘገብ እዛ ላይ እኔ
አይደለም አይደለም። አንቺ honest ነሽ። አንቺ በጣም ታማኝ ነሽ። እኔ እዛ ውስጥ ስላለው እኔ ራሴን ማገለ እኔ አሁን አንዳንድ ነገሮችን እያየው ነው ሰው እንዴት እንደሚያስብ ምናምን። አንዳንዶቹ የሚናደዱት እኛ እዛ ውስጥ ስላልገባን ብሎ እኔ ይመስላችኋል ያንን ነገር ያስቀመጥኩት። እኔ ይሄን ነገር የምሰራው አንቺም እንድታቂልኝ የምፈልገው እኔ አይደለሁም ያንን list የማወጣው። ፌስቡክ ላይ ወይም ይሄ ማህበራዊ ሚዲያውን እየወጣን ከምንሰዳደብበት እስኪ ይጠቅማልና ይጎዳል ብላችሁ የምታስቡትን ሰው እዚህ ጋር table ላይ አስቀምጡት ይታይ ብዬ የእኔ ብቻ ጥያቄ ነው። እኔ ደግሞ 300,000 400,000 ሰው አይከተለኝም። ምክንያቱም እኔ live አልገባም በየቀኑ። እኔ 40,000 50,000 ተከታይም የለኝም። የእኔ አካሄድ smart የሆነ ሰው በደንብ የሚረዳ የኔን አካሄድ እንዲህ አይነት ውዝግብ ሲፈጠር በህዝብ ድምፅ እኛን ይወክላሉ ተብለው የሚቀመጡ ሰዎች ይውጣ ስማቸው፣ ይጠቆሙ። ይሄ ለሚዲያ አይደለም purpose ኡ የነበረ። የኔ ያው መናገር አሁን ስላለብኝ እንዲህ አይነት አጋጣሚ ሳገኝ ለሚዲያ አይደለም። ምርጫ የሚባል ነገር ዲሞክራቲክ በሆነ መንገድ ህዝብን ሊወክል የሚችል አካል ሳይጭበረበር ሰው የፈለገውን የሚሰማውን ይሄ ሰው ይወክለኛል ብሎ የሚያስበውን ሰው የመምረጥ ልምድ እናዳብር ከማለት አንጻር ነው እኔ የተነሳሁበት መጀመሪያ።
አሪፍ እንትን ነው፣ አሪፍ እሳቤ ነው።
Yeah፣ ያው የኛ ሰው ችግሩ ምን መሰለህ፣ እኔ smoke test ነው አሁን እያደረኩ ያለው። እየጨሰ ያለ ነገር ስላለ ጭሱን ወደ እሳት ሳይቀየር ቶሎ እንድንቆጣጠረው ነው። አንዳንድ ዶማ የሆነ ሰው ግን Exactly።
እናድነው ነው።
ምክንያት ነገርኩሽ እኮ፣ smoke test የምታደርጊ ከሆነ ብዙ ነገር ነው save የምታደርጊው። ብዙ ነገር ሳይቃጠል አመድ ሳይሆን ትቆጣጠሪዋለሽ። እሳት ከተፈጠረ በኋላ እኮ
አሁን እኛ ደግሞ ምን እንላለን መሰለክ፣ ለምሳሌ እስራኤል ሀገር ይህች አስራት የምትባለዋ እውነቴን ነው የምነግርህ። ከዛ አዳነ ነበረ እቺን ስለዚህ ፕሮጀክት ያወጣው። እዚህ ሀገር ደግሞ ለመጀመሪያ ጊዜ እስራኤል ሀገር ሀዘን ላይ ተቀምጬ እኔ ነበረ ይህንን ነገር እናድርገው እስኪ ብዬ የተነሳሁት እና ይህን ፕሮጀክት እንዲሰራ ደግሞ ብዙ እህቶቼ አብረው ገቡ፣ ተሰራ። ገባ። በአንድ ሰው ጭንቅላት ሀሳብ አንድ ነገር ይፈልቃል። ስትሰባሰብ ደግሞ ብዙ energy
ብዙ ነገር ይመጣል። Exactly.
ብዙ ስራ ትሰራለህ።
Right። እኛ ይኸውልሽ
እኔ አሁን ሀዘን ላይ ሆኜ ነው ስለ አስራት እስኪ ለምን የገቢ ማሰባሰቢያ እናደርግም ብዬ ጠየቅኩኝ። ሁለት እህቶቼ ይሄንን ተቀበሉ። አራወጥ ነው። ሰባቱ ስነሳ ወዲያውኑ ይሄንን ስራ ነው የሰራ ነው ተሰራ።
Yeah፣ ይሄ እኮ ይኸውልሽ እንትን ነው ምን yeah፣ በደንብም ስለተሰራ ነው እዚህ የተደረሰው። ገንዘብ ወጥቶ አገር ቤት already ስራው ተጀመረ፣ ብዙ ነገር ተደረገ። ይኸውልሽ አሁን እኛ ችግራችን ምን መሰለሽ፣ የሚጠቅም ነገር ሲመጣ ምንድን ነው ድምፅ የሰማ ወፍ ነው የምንሆነው። ግር ብለን ዝም ብለን የሆነ ቦታ ወጠን እንሮጣለን፣ ወይ ደግሞ ይሄ መለመድ አለበት። ይሄ ማህበራዊ ሚዲያ ላይ yeah ይኸውልሽ እኔ እኮ አልኩሽ እኮ እዛ ውስጥ የተደረደረው ሰው ሁሉ እኮ
እኛ እኮ አይፈረድብንም። ገና ግራ የተጋባን ሰዎች እኮ ነን። ብሔርተኝነቱ በደንብ አናውቀውም። ተው።
እና እዚህ ላይ ቁም ነገር ይኸውልሽ እኔ እዛ ጋር የተዘረዘሩ ሰዎች አንድ ግልጽ ማድረግ ቆይ
እየቀለድኩ አይደለም። ይሄ ብሔርተኝነቱ ራሱ እምነትና ማንነት፣ ብሔርተኝነትና ክፍለ ሀገር ያልገባን ሰዎች ገና ያልተግባባን ስለሆንን እንድንግባባ እንዲህ አይነት ነገሮች መምጣት መቻል አለባቸው።
Exactly። እኔ እኮ ይኸውልሽ አሁን እኮ ሰው ምን መሰለሽ አብዛኞቹ ሰዎች እንኳን እኔ ቤት ያው የምልሽ ብዙ ሰው ስለማይመጣ ነው እንጂ እኔ እንዲመጣም አልፈልግም። ብዙ ጣጣ ማስተናገድ አልፈልግም። የሚሰራ ስራ ነው የምወድ ብዙ ጊዜ። እና የገቡት ሰዎች 99% የሚሆኑት they were okay፣ የማደርገው ነገር የገባቸውና በጣም ጥሩ እንደሆነ እየደገፉት ነበር። ግን አንድ መስተዋል ያለበት ነገር እነዛ የተዘረዘሩ ሰዎች አይፈልጉትም ሁሉ እኮ። እኔ ለምሳሌ የእኔ ስም አለበት፣ እኔ መስራት አልፈልግም። በነገራችን እሱም ብቻ አይደለም፣ እኔ application ዝም ብዬ ጫር ጫር አድርጌ ልክ ያለው ማለት ስርዓቱን መጠበቅ ስላለበት አንድ ሰው እንደዚህ አይነት ቦታ መስራት ሲፈልግ application ማስገባት አለበት። ትራንስክሪፕት ላኩ ይላል፣ resume ያስገቡ ይላል። ልክ ያለው የሆነ እንትኑ ነው ለሰው ይሄ እንዲህ አይነት ነገር ሲመጣ ዝም ብለሽ ዘለሽ ስራ ትይዥ ተቀበሉሽ አልተቀበሉሽ
15 ቀን የስራ
Yeah፣ እንትን እንደው እግረ መንገዳችንን ስራውን ለመያዝ ሲፈለግ ስርዓቱን መከተል አለብን። ልክ እንደ ማንኛውም company application አስገቡ ሲባል resume ላኩ፣ ትራንስክሪፕት ካሉ መላክ አለበት። ያው አድርጌያለሁ እኔ ግን እኔ አልፈልገውም ስራውን to be honest፣ ምክንያቱም አሰራራቸው ምን አይነት እንደሆነ ራሱን ያንንም test እያደረኩት ነው። How is gonna work ምንድን ነው የሚሉት? ለምሳሌ መቅጠር ሳትፈልጊ ማትቀጥሪ ከሆነ አንድ ሰው ምን አይነት መልስ ነው የምትሰጪ ለዛ ሰው? የሆነ we're sorry እናዝናለን ከአንተ የተሻለ እንደዛ ነው የሚያደርጉት። እንግዲህ በዚህ ሀገር የቅጥር ሁኔታ ህግ እንሄዳለን ምናምን ነው ተብሎ ሲነገር የሰመነ። እሺ እንደዛ ከሆነ ነገሩ እንዴት ነው የማትቀጥሯቸውን ሰዎች እንዴት ነው የምትሏቸው? ምን አይነት መልዕክት ነው የምትልኩላቸው? በጣም እናዝናለን ከአንተ የተሻለ ሌላ የሚሰራ ሰው ስላለ ተብሎ መልስ ይላካል። እኔ I didn't see that yet። እንዲልኩልኝም አልፍ ግን ስርዓት እንዲማሩ ነው እኔ የማስተምር። እኔ አቅጣጫ ነው እያሳያለሁት። I don't care፣ አመድ ሊያደርጉት ይችላሉ ይህንን ሚዲያ፣ ገባሽ? እኔ አይደለሁም፣ እኔ አልፈልግም። እኔና አንቺ ይሄ ሚዲያ እግር ኖሮት መቆም፣ መራመድ፣ መብረር እንዲችል ነው የምንፈልግ እንጂ እንዲፈርስ አንፈልግም። ይሄንን መታወቅ አለበት።
አስረክበውን እነሱ አመድ ይሆናታል እንጂ
Yeah፣ አይ እንዲታወቅ ሊሆንልሽ ቅድስት፣ እኛን ሊያፈርሱት ነው የመጡ እያሉ በጣም መጥፎ ጥላሸት እየቀቡን ያሉ ደደቦች አሉ። እና ለእንደዚህ አይነት ሰዎች መልስ መስጠት አለብን። እኛ ይሄ ሚዲያ አድጎ በጣም ከዚህ በፊት ሚዲያዎች ሰርተውት የማያውቁትን ነገር እንዲሰራ እናግዛለን፣ እውቀታችንን ገንዘባችንን invest እናደርጋለን የሚል ሚሊየን የአማራ ልጆች አለን። Social media ላይ ስለወጣን እዚህ ጋር ስለተናገር ባለጌ አይደለንም፣ ደደብ ድንዙዛን አይደለንም። እናውቃለን እንደነሱ እኛ እንዲያውም ከእነሱ የበለጠው የሚያውቅ ሰው አለ። እዚህ social media ላይ የተደበቀ መናገር የማይችል ሰው አለ። ያንን ሁሉ እናበረታታለን። ያንን ሁሉ ወደዚህ ሚዲያ መጥቶ ያለውን እውቀት እንዲያካፍል፣ እንዲያግዝ፣ ለአማራ ሕዝብ ሰቆቃ መፍትሄ እንዲያፈልቅ ይሄንን ሚዲያ እንደ መሳሪያ እንደ መስታወት እንጠቀምበታለን እንጂ destroy አናረግም። ደደብ ህፃን አይደለንም። እኛ ድንዙዛን ዶማ አይደለንም። እናውቃለን እኮ እነሱ የተማሩትን እኛም እንማራለን። ተምረንም ሊሆን ይችላል። ማንም አያውቅም። እዚህ መጥቼ ስለተናገርኩኝ ምንም አያውቅም ምናምን። አንደኛው ልጅ እንዲያውም የሰዎችን ስም ዝርዝር ሳዋጣ ምን አለኝ? በእነዚህ ሰዎች ላይ ነው ወይ thesis የሰራህ አለኝ። አይ እኔ የስምንተኛ ክፍል ተማሪ ነኝ፣ አማራ ከስምንተኛ ክፍል ጀምሮ ነው እንደዚህ የሚያስብ ምናምን ብዬ እንዲሞቀው ጥሩ አድርጌ አስተናገድኩትኝ። በቃ ይሞቀዋል። የስምንተኛ
አግዳሚ ወንበር እኩል ሰው ያስቀምጣል ይባላል።
Yeah እና ረጅም ሆኖ ነው የሙልጣጣ መጣብን ወንበሩ እናሳጥረዋለን ወደፊት እና ይኸውልሽ
አግዳሚ ወንበር እኩል ነው ሰው የሚያስቀምጠው። ለማንኛውም ይኸውልህ
አሁን ምን እናደርጋለን? ይኸውልሽ ቅድስቴ ምንድነው መሰልሽ መሆን ያለበት፣ እኔ በተለይ ያንን ነገር ያመጣሁትኝ እንደዚህ የሚያወዛግብ ነገር የሚያጨቃጭቅ ሰው ሲመጣ የህዝብ ድምፅ ስለሆነ የሚበልጠው። ይሄ ሚዲያ እንግዲህ ግለሰብ አይደለም የከፈተው፣ እኛ እስከምናምን ድረስ የህዝብ ነው። ህዝብ ተረባርቦ ነው። እናንተ ሁሉ በጣም ጊዜያችሁን ሰውታችሁ ብዙ ነገር አድርጋችኋል። አሁን እኛ ስለለፋን
አይተውት የማያውቁትን አይነት የምግብ አይነት ሁሉ ሰርተን ነው።
አሁን እኛ ይኸውልሽ ደግሞ ሌላ አዳማጩ ማስተዋል ያለበት እኛ ገንዘብ እየረዳን ስለሆነ ወይም ደግሞ advertise ስላደረግነው በዛ በሰራነው መጠን ይከፈለን አይደለም። እኔ እንደዛ አልልም። እኔ still እስከ መጨረሻው ድረስ ቃል ከገባኋቸው አራት ሶስት ነገሮች lifetime የማግዘው ብዬ ይህንን ሚዲያ lifetime ለራሴ ቃል ገብቼ ብዙም ባይሆን በየወሩ ነው የምረዳው። እኔ lifetime እንደዚህ አይነት promise እየገባ ሁሉም የእኔን አርአያ እንዲከተል ነው እኔ የምፈልገው እንጂ እንዲህ አይነት ነገር አምባጓሮ ተፈጥሮ ምናምን እንዲፈርስ አልፈልግም። እያንዳንድ አማራ ከስራ ከቼክ ላይ እየተቆረጠ የሚገባ ወደፊት የሆነ system እንዘረጋለን። ለአማራ ህዝብ የምታስብ ከሆነ ከቼክ ላይ ቀጥታ ገንዘብ እየተቆረጠ አማራን የምትረዳበትን ስርዓት እናመጣለን። እኔ ከቼክ ያ ስርዓት የለም፣ ግን እኔ ያንን ስርዓት እንደ ሞዴል ይህንን ሚዲያ በየወሩ ከቼኬ ላይ ገንዘብ እየተቆረጠ እንዲሄድ ቃል ገብቼ እየሰራሁት ነው ያለው። እኔ እንደዛ አይነት አመለካከት ነው ያለ። ልታፈርስ ነው የመጣ ምናምን የምትል ከሆነ አናት አባ ይፍረስ፣ አላፈርሰውም። እንዲያውም የተሻለ አድርጌ እንዲበር እንዲከንፍ ነው የማደርገው። ይህንን ሚዲያ እንዲሰራ ነው የማደርገው። ይውጣል። ይሄ ይኸውልሽ አንዳንድ ጊዜ ego ስላለብን አንዳንድ ሰዎች እኮ ረድተውም አሁን ሚዲያው ስራ መስራት ሲጀምር እነሱ የፈለጉት ነገር ስላልተነገረላቸው የሚቃጠሉ የሚናደዱ ሰዎች ሊኖሩም ይችላሉ። እኔ እንደዛ አይነት ዶማ አይደለሁም
ብዬ አላስብም።
Yeah, okay። ዞሮ ዞሮ ይሄ አወዛጋቢ የሆነ ነገር ሲፈጠር well እኛ እንግዲህ ባለን access ባለን ቴክኖሎጂ ለአማራ ህዝብ ይጠቅማሉ የምንላቸውን ሰዎች እንጠቁማለን። መብት ነው ይሄ። ጥሩ ነው መጥፎ ነው ይችላል አይችልም፣ ያ ሌላ ጉዳይ ነው። ሌላ እኔ የበኩሌን ጠቁሙ ነው እንጂ ያልኩኝ ይሄ ሰው ይሄንን ቦታ ይመጥናል፣ ሚዲያውን የጋዜጠኝነት PhD ያለው ምናምን እንደዛ አላልኩኝም። ግን ስንወዛገብ፣ ስንጣላ፣ ስንቦጫጨቅ okay እኔ የምፈልገው ነው እኔ የምፈልገው ነው የምትል ከሆነ ሁላችሁ የምትፈልጉትን table ላይ ይቀመጥና ከዛ በኋላ ህዝብ ይምረጥ። ህዝብ የመረጠው ነገር አያጣላ ነው። ይሄ እኮ ስለጠፋ አይደል እንደ ይሄ ነገር እንትን እያለ ያለው እየተቦጫጨቅን እየተበላላን ያለው በየቀኑ በየጊዜው። ይሄን ነገር እኔ ብዙ ተከታይ የለኝም፣ ግን idea ው ሀሳቡ ግን ትላልቅ ተከታይ ያላቸው 1900 800 ሰው የሚከተላቸው ሰዎች ይሄንን ነገር ስርዓት ተይዞ ሰው ይጠቁም፣ የተወሰነ window of time ወይም ጊዜ ገደብ ይሰጥና በዚህ ጊዜ ለ3 ለ4 ቀን የምትፈልጓቸውን ሰዎች ጠቁማችሁ እዚህ ጋር አስቀምጡልን ይባል። ከዛ እነዛ ሰዎች እያየ ሰው ይምረጥ። ምንድን ነው ወንጀሉ እንዴ? በቤተሰብ እኮ አይሆን እንዲህ አይነት ነገር። እኛ የማናውቀው ሰው በሚዲያ ላይ አይደለም በፖለቲካ ፓርቲ ውስጥ ራሱ እንዲሳተፍ አንፈልግም። መታወቅ አለበት። ትችት የሚፈራ ከሆነ ይቀመጥ እዛው። አልጋ እንጨምራለን። አንድ አልጋ ካልበቃ አልጋ እንጨምርና ሁለት ሶስት አድርገን እዛ እያቀያየረ ይተኛ እዛው። ጨለማውን ደመቅ እናደርጋለን እንዳይታይ ማለት ነው። ይቀመጥ። ሚዲያ የሚባል ነገር ግን ሰው ያወቀው ትችትን የሚቀበል ጠንካራ አጥንት ያለው ሰው ነው መምጣት ያለበት። እና ታዲያ እኔ ስሰድብሽ አንቺ ነገ ወጠሽ ዘራፍ አማራ ገደል ግባ ተቃጠል እንደው ሰማይ ቀደድ ምድር ይሰፋ እያልሽ ዘራፍ የምትይ ከሆነ የሚዲያ ሰው አይደለሽም። እንደዛ አይሆንም። እና ዞሮ ዞሮ ምንድነው መሰለሽ ይሄ ውዝግብ ይሄ ጭስ ቶሎውኑ ቶሎውኑ መጥፋት አለበት። እንደ እኔ እንደ ግልገሉ እንደ ዮሐንስ ይሄን ጭስ የምናጠፋበት አንዱ መንገድ የኔ ሀሳብ ነው። ይሄ አንዱ መንገድ የምንፈልጋቸውን ሰዎች ጠረጴዛ ላይ እናስቀምጥ። ያው እንግዲህ ወንፊት የሚባል ነገር አለ። ወንፊቱ ህዝብ ነው። በደንብ አድርጎ ይነፋና ያጣራና የሚፈለገውን ያስገባል፣ የማይፈለገውን stay in your place እያለ ይመልሰዋል ማለት ነው። ይሄ የማይመች የሚጎረብጥ የሚጎረባብጥ ሰው ካለ well እንግዲህ ምንም ማድረግ አልችልም። እኔ መብቴ እኔ አንዳንዶቹ ከማን አባ ፈቃድ አግኝተህ ነው የተነፈስክ፣ ከማን አባ አስፈቅደህ ነው ምናምን ምናምን አሉኝ። Okay, breathing license ለጊዜው የለኝም።
ምን አለ መሰለህ፣ ሀሳብን በነፃነት የማንሸርሸር፣ ለምሳሌ መብትና ዲሞክራሲ፣ መብትና ግዴታ የማያውቁ ሰዎች አሉ። እኔ አሁን በቃ ትናንትና የወጣ ነው ለራሳችን purpose አለን የምንቃወምበት። አንተ ደግሞ የምትደግፍበት ነገር ይኖራል። አንተ ስለደገፍከው ግን እኔ መደገፍ አለብኝ ብዬ የምከተል ከሆነ እኔ ደደብ ነኝ። ይህን ነው እንግዲህ ማስተናገድ ያለብን፣ ማቻቻል ያለብን፣ ማለማመድ ያለብን። መቃወም እንዳለ ሁሉ መደገፍ አለ። የሀሳብ ልዩነት ሊኖር ይችላል። የሀሳብ ልዩነት ውበት ነው። ውበትን እያሰፋ ነው እያጠበብ ነው ልዩነትን። በሀሳብ ግን challenge እየተደራረግን መልካም የሆነን ነገር መስራት መቻል አለብን። እኔ ከዚህ ወጥቼ አማራን አማራ ሁን በማለት ጨጓራ ሁሉ ተይዤ ዱለት የሚባል በሽታ ላይ ነኝ ያለሁት።
ያ እስቲ እንደው
ዜና ላይ አልገባም። እግዚአብሔር እግዚአብሔር እውነቴን ነው የምነግርህ። ጨጓራ ታምሜ ማለት የጨጓራ በሽተኛ ሆኛለሁ። አሁን እውነቴን ነው የምነግርህ። ራስ ምታት የሚባል ነገር ራሴን አሞኝ አያውቅም። ራሴን ላበጥረው ስል ነው የማስታውሰው እንጂ ራሴን ታምሜ ይዤበት አላውቅም። ይሄን ታምሜ ያለው ሰውነት ወርጅ ያለው እና እነኚህ ዱለት ይባላሉ። በአጠቃላይ እኔ ላይ ያለው
Okay እና
አማራ ሁን እያልክ በምትቀጠቀጠ ነው። አስራት ላይ ቁጭ ብዬ እኔ ነድጄ ልተን ነው። ድርብ አንጀት መሆን አለበት።
Yeah, okay። ሌላ ደግሞ ቅድስት ሳረሰው ቅድም አሁን ከተናገርሽ ጋር አይገናኝም፣ ግን ከዚህ ከሚዲያው ዙሪያ አንዳንድ የሚባሉ ነገሮች መታረም ያለባቸው አንዳንድ ነገሮች ምን አሉ መሰለሽ? Professional የሆኑ ሰዎች የሚባል ነገር አለ። Well፣ እኛ professional የሆነ ሰው አይስራ አይደለም። እንግዲህ ማስተዋል ያለብን ነገር ይሄም አንድ ጭስ ነው፣ ራሱን የቻለ አንድ መጥፋት ያለበት ጭስ ነው። Professional ሰው አማራ ውስጥ ገና አልተወለደም ለአማራ የሚቆረቆር። ምክንያቱም አማራነታችንን ራሱ እኮ ገና በመብራት እየፈለግነው ነው እኮ ከጠፋበት አይደል እንዴ? አማራ የሚባለውን ነገር ገና መብራት ፍለጋ ላይ ነው ያለን። ገና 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 ብዙ
እንኳን አትበል። እኔ እሳት ሆኜ ጨጓራ፣ ጉበት ምናምን ሁሉ ተይዤ ያለሁት እኔ
ነው። አንቺማ መብራት ይዘሽ እየፈለግሽ ነው already።
ሌሎቹ እስከሚበስሉ እኔ አርሬ ሞትኩ።
አይደለ፣ አይደለ፣ አይደለ። መልእክት ወደ ሌላ አቅጣጫ እንዳይሄድ ቅድስት፣ እኔ እያልኩ ያለሁት ያው ብዙ የሚታገልን ሰው እኮ አለ አይደል? ቅድስት፣ አንቺና እኔ የምናውቀው አማራ ነን ብለን በመንቀሳቀሳችን ከየት አባ ያመጣኸው አማራ ነው፣ አማራ የሚባል የለም ምናምን። እዚህ ውስጥ እኮ ገና ይሄን ትግል እኮ አልወጣንም፣ ገና አልጨረስንም። እና በዚህ ሁኔታ ላይ ይኸውልሽ፣ በዚህ ሁኔታ ላይ ማለት ነው አማራነቱን በጋዜጠኝነት ደረጃ አይደለም ማለት ነው፣ እንደው በ normal አማራነት ራሱ እኮ ያልተቀበለ ሚሊዮን የሚቆጥረው ህዝባችን አለ አይደለ እንዴ? እና በአሁኑ ሰዓት professional የሆነ አማራ ጋዜጣ የጋዜጠኛ ስራ ሊሰራ የሚችል ሰው የለን። እውነቱን እንነጋገር፣ አንወሻሽ። መጠንቀቅ ያለብንም እዚህ ላይ ነው። Professionally ትምህርት የለንም። ይሄ ቢመረንም ሀቅ ነው፣ መዋጥ አለብን። Professional የሆኑ ሰዎች ምናምን እያሉ የሚያንገራግሩን ለአማራ ተቆርቋሪ ያልሆኑ የጋዜጠኝነት ትምህርት ያልተማሩ ሰዎችን ለማግለል የሚሄድ ነገር ነው። አንቺ እኮ ስለ አማራ ችግር ለማውራት
እኔ አሁን የሰፈር ፌስቡክ አሯሯጪ እኔ እዛ ሚዲያ ላይ ቁጭ ብሎ ለአማራ ጋዜጠኛ ነኝ እንዲል
No, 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 no፣ እሱ አይደለም። No፣ እንደዛ አይደለም ቅድስት፣ እንደዛ ማለት አይደለም። ግን አሁን ለምሳሌ የጋዜጠኝነት ትምህርት ያልተማረ ስለ አማራ የሚቆረቆር የተማረ ደግሞ ምሁር አለ። ይህንን መዘንጋት የለበትም። በጣም ውስጡ የሚፈጀው የሚያቃጥለው ምሁር አለ።
መማር መቻል አለብህ ዮሐንስዬ።
Yeah፣ ይቻላል። ግን አሁን ለጊዜው የለንም። መማር እንችላለን፣ ማስተማር እንችላለን ሰዎችን።
ቶሎ ብዬ ታዲያ እኔ ከማድረግ ወጥቼ
No, no, okay። እንደዛ ከሆነ እኮ ቅድስቴ እኛ ለምሳሌ አሁን እነ ቆይ ቆይ ቆይ።
ከኢትዮጵያም ቢሆን አምጥተው ያሰሩ እንጂ እዚህ የማንም አውደልዳይ ዝም ብሎ አይሰራም። ይሄ ኢትዮጵያ ላይ ስንት አሉ journalist።
እሱን እኔም agree አደርጋለሁ። እኔ እያልኩ ያለሁት
የአማራ ልጆች ይኸውልህ፣ ብዙ የአማራ ልጆች ጋዜጠኞች ሞልተዋል ኢትዮጵያ።
እሱ ይቻላል። እኔ እሱን ነገር እኔ ምንም